የምስራቅ አፍሪካ ጀነራሎችና የጸጥታ መሪዎችን በገንዘብ ኃይል መገልገያዎቹ ያደረገው የደህንነት ኃላፊ ፈረጠጠ። በቅጽል ስሙ Mister Fix-It የሚባለው ፋሃን ያሲን ሀጂ ዳሄር በመጨረሻም ስልጣን ከዳው። ከጅግጅጋ እስከ አዲስ አበባ ከዛም እስከ አስመራና ጎንደር የዘረጋው መረብ ዛለ። እሱም ወደ ኳታር ኮበለለ። ይህ የሆነው አለቃው መሐመድ አብዱላሂ ፎርማጆ በምርጫው ተባረው የሞቃዲሾን ቤተ መንግስት ከመልቀቃቸው አንድ ሳምንት ቀደም ብሎ ነበር። ትናንት የቀጠናውን ሰላም ለሚናፍቁ ሁሉ አንድ አዲስ ግብአት ያገኙበት ቀን ሆኖ አምሽቷል። ግን አራት ኪሎና አዲ ሀሎ ሊደሰቱ እንደማይችሉ አስቀድሞ የተረጋገጠ ነበር። ለምንና እንዴት የሚለው ጥልቅ ምላሽ ይፈልጋል። የአዲስ አበባ አስመራና ሞቃዲሾ የሶስትዮሽ ህብረት አንዳንዴ የጎንደሩ ስምምነት እየተባለ ይጠራል። በ2011 የጥቢ ወራት በጎንደር የተገናኙት ሶስቱ ሀገራት መሪዎች አካባቢውን ለአዳዲስ ግጭቶች ዳርገውታል የሚሉ የቀጠናው ተንታኞች ትናንት ማታ የተካሄደው የሶማሊያ ምርጫ ይህንን ጥረት በመናድ የራሱ ሚና ተወጥቷል ባይ ናቸው። የሐሰን ሼክ መሐመድ በድጋሚ መመረጥ ለኢትዮጵያ ምን ፋይዳ አለው የሚለው ጥያቄ መሰረታዊ ነው። ከዋና ዋናዎቹ የአካባቢው መሪዎች በተጨማሪም ትናንት በሶማሊያ ሞቃዲሾ ኤርፖርት ውስጥ ሲካሄድ የዋለው ምርጫም የጅግጅጋው አቶ ሙስጠፌ መሐመድ ቢሮም በጉጉት ተከታትሎታል። የርዕሰ መስተዳድሩ ቢሮ ብቻ ሳይሆን የጅግጅጋ ህዝብም ሁነቱን በቴሌቪዥን በጉጉት ሲከታተለው መዋሉ ተዘግቧል። ለመሆኑ የሶማሊያ ምርጫም በሶማሌ ክልል ላይ ምን ተጽዕኖ ይኖረዋል? ይህንንም ማብራራት ያሻል። ልክ እንደ ኢትዮጵያዊው የሪፐብሊኩ ጋርድ በሶማሊያ የፉአድ ያሲንናም የመሐመድ ፎርማጆን ተቃዋሚዎች ለመልቀም ተብሎ ከዋናው ሰራዊት ትይዩ የተዘጋጀውና በአስመራና በአንካራ የሰለጠነው ጎርጎር ዱፋንና ሐራም አድ የተባለው ወታደራዊ ክንፍ እጣ ፈንታው ምን ይሆናል የሚለው አጓጊ ነው። በኢትዮጵያው ጦርነት ላይ ሰራዊት በማዋጣት የተሳተፉት ኢትዮጵያና የአካባቢው ሀገራት የደከሙበትን ኢጋድን ለማፍረስ የቀረበውን ኢሳያሳዊ ዕቅድ ለመተግበር ሲታትሩ የከረሙት ኢትዮጵያ በብዙ የደከመችበትን የሶማሊያን የውስጥ ጉዳይ ከድጡ ወደ ማጡ እንዳስገቡት የሚነገርላቸው መሐመድ አብዱላሂ ፎርማጆ ትናንት ተሸኝተዋል። ለመሆኑ ምስራቅ አፍሪካ ከሐሰን ሼክ ምን ይጠብቃል? ቀጣዩ ቀጠናዊ አሰላለፍስ ምን ሊመስል ይችላል? ይኸው ሌላኛው ነጥብ ነው። የተከበራችሁ የኢትዮ ፎረም ቤተሰቦች፣ በዚህ ዝግጅትም እነዚህንና ተያያዥ ሀሳቦችን እያነሳን ለደቂቃዎች እንቆያለን። አብራችሁን እንደምትቆዩ በመተማመን ነው። መሐመድ አብዱላይ ፎርማጆ ከ5 ዓመታት በፊት ወደ ስልጣን የመጡት በጸረ ኢትዮጵያ የምርጫ ቅስቀሳቸው ነው። የኢትዮጵያን ሰራዊት አስወጣለው፣ የኢትዮጵያን እጅ ቆርጣለው፣ በኢትዮጵያ ውስጥ ያለን የሶማሊያን ጥቅም አስከብራለሁ የሚለው ዋነኛ የመቀስቀሻ መሳሪያቸው ወደ ስልጣን የመምጫ መሰላላቸው ነበር። ከኤርትራው ፕሬዝደንት ጋር ያጣመራቸው ዋና ጉዳይም ይኸው የጸረ ኢትዮጵያ አቋማቸው እንደሆነም በብዙ ሲነገር ከርሟል። በዘመናቸው የሀገራቸው ልጆች ወደ ኢትዮጵያ ልከው በትግራይ ጦርነት አሳተፉ። በሶማሌ ክልልም ከፍተኛ ባለስልጣናትን ጭምር በሹመት ውስጥ እንዲገቡ የአራት ኪሎውን ቤተ መንግስት አግባቡ የሚሉ መረጃዎች ሲደመጡ ነበር። ስለ ጉዳዩ በሚገባ የሚያውቅ አንድ አስተያየት ሰጭም አቶ ሙስጠፌ መሐመድ እንደ ሁሴን ሼህ ያሉ ሰዎች ወደ ሶማሌ ክልል መንግስት አመራርነት እንዲመጡ ከፍተኛውን ሚና የተጫወቱት ተሰናባቹ የሶማሊያ ፕሬዝደንት መሐመድ ፎርማጆና የደህንነት ኃላፊያቸው የነበረው ፉአድ ያሲን ነበሩ ይላል። ጉዳዩን ሰፋ ሲያደርገውም የፌዴራሉ መንግስት አብዲሌን ከፈነቀለናም ለእስር ከዳረገ በኋላ ጠቅላይ ሚኒስትሩ ቀጣዩን የክልሉን ርዕሰ መስተዳደር ለመሰየምናም ካቢኔ ለማዋቀር በሚንቀሳቀሱበት ጊዜም መሐመድ ፎርማጆም ሰላምና ልማት በሚል የፓርቲያቸው እንቅስቃሴ ውስጥ አባል የነበሩትን አቶ ሙስጠፌ መሐመድን ወደ ኢትዮጵያ ላኩ ይላል። ከእርሳቸው ጋርም አብረው ወደ ጅግጅጋ ገብተው መንግስት እንዲሆኑ ከተደረጉም የሶማሊያ ዜግነት ጭምር ካላቸው የጸጥታ ሰዎች መካከል አንዱ በብልጽግና ፓርቲ የኢንስፔክሽንና ስነ ምግባር ኮሚሽን ኃላፊ ሆነው የተሾሙት ዶክተር ሁሴን አብዱላሂ ይጠቀሳሉ። እኒህ ሰው የሶማሊያ የደህንነት ኃላፊ ፉአድ ያሲን ተመልምለው ወደ ኢትዮጵያ ከመምጣታቸው በፊት በኬንያ የሶማሊያ አምባሳደር ተደርገው ተሹመው እንደነበር መዘገቡም አይዘነጋም። እነ መሐመድ ፎርማጆና ፉአድ ያሲን ጠቅላይ ሚኒስትር አብይና ሙስጠፌ መሐመድ አልፎ አልፎ ሲጋጩ ጣልቃ ገብተው ያሸማግሉ እንደነበር የሚገልጸው ይኸው ውስጥ አዋቂ፣ ሌሎች የሀገሪቱ የጸጥታና ደህንነት ተቋማት ባለስልጣናት በነ መሐመድ ፎርማጆ ሙሰኛ መረብ ውስጥ መግባታቸውን ያስታውሳል። ሞሐመድ ፎርማጆ ወደ ኢትዮጵያ የገቡበት ሌላኛው መስመር ንግድ ነው። ወንድማቸው ሐሰን ፎርማጆ ዋነኛ የጫት ነጋዴ ሆነው ካወዳይ እስከ ሞቃዲሾና ፑንትላንድ እንዲሰሩ ተደርገው መክረማቸውን ኢትዮ ፎረም ከሁነኛ ምንጮቹ አረጋግጧል። ሐሰን ፎርማጆ ከኬንያ ወደ ሀገሩ ሶማሊያ ይገባ የነበረውን ጫት አስቀርተው በአብዛኛው በኮንትሮባንድ በሚካሄድ ንግድ ከኢትዮጵያ እንዲሄድ ያደረገው እነ መሐመድ ፎርማጆና ፎዋድ ያሲንን በምስራቅ ኢትዮጵያ በዘረጉት መረብ ነው ይላሉ እነዚሁ ምንጮች። የሆነው ሆኖ እኒህ ፕሬዝደንት ትናንት ተሸኝተዋል። በተቀናቃኛቸው ሐሰን ሼህ ከእጥፍ በላይ በሆነ ድምፅ ተበልጠው ሽንፈትን ተከናንበዋል። በግድያና በአፈና የሚታወቀው የደህንነት ኃላፊያቸው የኢትዮጵያና ሌሎች ሀገራት የጸጥታ ተቋማትን በገንዘብ እንደያዘ የሚነገርለት ፉአድ ያሲን ግን አስቀድሞ ከሀገር ወጥቷል። ወደ ኳታር ከማቅናቱ በፊትም አስመራ ታይቶ እንደነበር ምንጮች ገልጸዋል። ሙሐመድ ፎርማጆ 100,000 ዶላር አውጥተው የገቡበት ምርጫ ድልን አላጎናጸፋቸውም። የኢትዮጵያው የገንዘብ ሚኒስትር አህመድ ሺዴ ግን በጠቅላይ ሚኒስትሩ የተሰጣቸውን ተልዕኮ ለመወጣት ጥረዋል። ሙሐመድ ፎርማጆ እንዲመረጡ አንዳንድ የሶማሌ ፓርላማ አባላትን ሲያግባቡ እንደነበር ምንጮች ገልጸዋል። ግን 110 ለ214 ድምፅ ከመሸነፍ አላዳናቸውም። እንዲያም ሆኖ ጠቅላይ ሚኒስትሩ ምርጫው ከተጠናቀቀ ከ10 ሰዓታት በላይ ዘግይተው ለሐሰን ሼህ እንኳን ደስ አሎት ብለው በጋራ ጉዳዮች ላይ ለመስራት ያላቸውን ተስፋ ገልጸዋል። ሁለቱ መሪዎች አብረው መስራት ይችላሉ ወይ የሚለው ግን መሰረታዊ ጥያቄ ነው። ከአንድ ዓመት በፊት የኢትዮጵያው ጠቅላይ ሚኒስትር በሶማሊያ ውስጥ ጉዳይ የሚያደርጉትን ጣልቃ ገብነት ያቁሙ የሚል ግልጽ ደብዳቤም ከጻፉ፣ ዘመቻ ካካሄዱም የሀገሪቱ ልሂቃን መካከል ትናንት የተመረጡት ሐሰን ሼህ አንዱ ናቸው። የሶማሊያ ክልላዊ መስተዳድሮችን ለማፍረስ ከፕሬዚደንት ፎርማጆ ጋር ስማቸው የሚነሳው ጠቅላይ ሚኒስትር አብይ አህመድ በፕሬዝደንትነት ዘመናቸው ክልላዊ ግዛቶችን እውቅና ከሰጡት ሐሰን ሼህ መሐመድ ጋር አብረው መስራት ይችላሉ ወይ የሚለውን ጥያቄ የምንመርምረው። በአስመራና በአዲስ አበባ መካከል ሁለቱ በይፋ ያልተናገሩት የዲፕሎማሲው ዓለም ኮሪደር ግን በሚገባ የሚያውቀው ቁርሾ ተጀምሯል የሚለው ዜና ውሉ ሳይለይ በሶማሊያ የአዲ ሃሎና አራት ኪሎ አጋር ተባበሩ የሚለው ተከትሏል። ሙሐመድ ፎርማጆና ኢሳያስ አፈወርቂ የጠበቀ ግንኙነት እንዳላቸው የሚያውቁ ዲፕሎማቶች ጉዳዩ ጥልቀት ነበረው ይላሉ። ተሰናባቹ የሶማሊያ ፕሬዝደንት ከኢትዮጵያው ጠቅላይ ሚኒስትር ይልቅ የኤርትራውን አቻቸውን የበለጠ ይቀርቡና ያምኑ ነበር የሚሉት ምንጮቹ ኢሳያስ ግልጽናም የያዙትን እቅድ ከመፈጸም የማያፈገፍጉ ተደርገው ይታዩ ነበር ይላሉ። በተቃራኒው የኢትዮጵያውን ጠቅላይ ሚኒስትር ግን ጊዜያዊ ስሌትን ማዕከል ያደረጉ ናቸው በሚል ይመለከቷቸው እንደነበር የሚያነሱት እኒህ የዲፕሎማቲክ ምንጮች በትግራይ ጦርነት የሶማሊያ ወታደሮች መሳተፋቸው ተቀባይነት ያገኘውም በፕሬዚደንት ኢሳያስ በኩል እንደሆነ ይገልጻሉ። በዚህም መሰረት በሳዋ ስልጠና ላይ ከነበሩ 10,000 የሶማሊያ ወታደሮች ውስጥ 3,000ዎቹ ተቀንሰው ወደ ትግራይ ዘምተዋል የሚሉ መረጃዎች መውጣታቸው አይዘነጋም። ቀሪዎቹ ደግሞም ወደ ሶማሊያ ተሻግረው እስከ ትናንት ድረስ ሲንዛዛ የከረመውን የሀገሪቱን ምርጫም ፎርማጆ በሚፈልጉት አቅጣጫ እንዲሄድ ለማድረግ ሞክሯል። ይሁን እንጂ የሚፈለገው ውጤት አልመጣም። እዚህ ጋር ፎርማጆን ከኢትዮጵያው ጠቅላይ ሚኒስትርና ከኤርትራው ፕሬዝደንት ጋር የሚያመሳስላቸው ነገር አለ ይላል አንድ ባለሙያ። እርሳቸው ልክ እንደ አስመራና ኢትዮጵያ ወዳጃቸው ከዋናው የሀገሪቱ መከላከያ እዝ ውጭም የሆነም የራሳቸው ሶስት ሰራዊት እንዳላቸው በማውሳት ጎርጎር፣ ዱፋንና ሀራማአድ የሚል ስም እንዳላቸው ይገልጻል። ዱፋን የተባለው ሰራዊት በትግርኛ ማዕበል የተሰኘ ስያሜ ያለው ሲሆን ኤርትራ ውስጥ የሰለጠነም የነ መሐመድ ፎርማጆ ወታደራዊ ጦር ነው። ሀራማአድ ደግሞ የፖሊስ ሰራዊት ሲሆን በፉአድ ያሲን ስም የተሰየመ ነው። ጎርጎር የተሰኘውና በቱርክ የሰለጠነው ጦር ደግሞ ወታደራዊ ኃይል ሲሆን በቀድሞው መንግስት የተቋቋመውን ሰራዊት በማፍረስና ወደ ጎን በማለት የመሰረቱት ነው። ይህ ምክር ከኢትዮጵያና ከኤርትራ እንደመጣ የሚገምቱ ሰዎች የሶማሊያ ሰራዊት በቀደመው የኢትዮጵያ መንግስትና በአሚሶም ሰራዊት እንደዚሁም በአሜሪካ ድጋፍና ትብብር የተቋቋመ ነው፣ መፍረስም ይገባል በሚልና አፍርሰውና አዳክመው የራሳቸውን የፖሊስና የመከላከያ ጦር ጎርጎር፣ ዱፋንና ሀራም አድ በማለት አቋቁመዋል ይላሉ። ፎርማጆ በስልጣን ዘመናቸው የፈጸሙት ሌላው ጉዳይ ልክ በኢትዮጵያ እንደሆነው ሁሉ ከነባር የሶማሊያ ወዳጆቻቸው ጋር ከጎረቤቶቻቸው ጋር መጋጨትን ነው። ከኬንያና ከጅቡቲ ጋር የገቡበት ሰጣ ገባ ሳያንስ በውስጥም ከክልላዊ ግዛቶች ጋር ሲተናኮሱ ስለመክረማቸውም ተወርቷል። በኢትዮጵያ መንግስት እገዛም የክልል ፕሬዝደንቶችን ሲፈነቅሉና ሲያስሩ እንደነበር የሚያስታውሱ ሰዎች የሳውዝ ዌስቱን ሙክታር ሮቦውን እስከ አዳማ በመምጣት ማፈናቸውን፣ እንደዚሁም የጁባላንዱን አህመድ ማዶቤን ለማሰር መሞከራቸውን ያወሳሉ። እንዲህ ያለው ተሞክሮንም የአራት ኪሎ ቤተ መንግስት የአብዴሌው መንግስት ላይ ያደረገውናም በትግራይና አማራ ክልል ያሉ አመራሮችን በማስወገድም ለራስ ታማኞች ለማስቀመጥ ያደረገውን ጥረት እማኝ ያደርጋሉ። ፎርማጆ በሀገር ውስጥ ከክልላዊ ግዛቶች ጋር በውጭ ደግሞ ከጎረቤቶቻቸው ጋር ሲካሄዱ የነበረውን መፋጠጥም በአስመራና በአዲስ አበባ እገዛ አከናውነውታል የሚያስብላቸውን ተግባር በተመለከተ የሚጽፉ ሰዎች ደግሞ ሶስቱም መሪዎች ፍጹም የሆነ ስልጣን የሚሹናም ያልተማከለ አስተዳደርን የማይወዱ መሆናቸውን ሲያነሱ ይደመጣሉ። እነዚህ መሪዎች ህገ መንግስታዊነትና ህገ መንግስት ብዙም አይወዱም የሚሏቸውም አሉ። የኤርትራው ሰው የተዘጋጀው ህገ መንግስት እንዲረሳ አድርጓል። የኢትዮጵያው መሪ ደግሞ በርከት ያሉ የህገ መንግስታዊ ተግባራትን ፈጽሟል የሚሉትን ሀሳቦች ያወሱናም ፎርማጆም ህገ መንግስቱን አርቅቆ መጨረስ በስልጣን ዘመናቸው የሚጠበቅባቸው ነገር ቢሆንም ያንን ሳያደርጉት ቀርተዋል ይሏቸዋል። ሌላኛው ሶስቱም መሪዎች የሚያመሳስላቸው ጉዳይ የቀደሙ ተቋማትን በማውገዝ ትይዩ ተቋማትን መፍጠር ነው የሚለውን ሀሳብ የሚያጠናክሩ አስተያየት ሰጪዎች ደግሞ አቶ ኢሳያስ ከሀገሪቱ መከላከያ ይልቅ እርሳቸው መርጠው ያቋቋሙት ቀያህት እምባባ የሚባል የጠባቂ ክፍል አላቸው። የኢትዮጵያው ጠቅላይ ሚኒስትርም የሪፐብሊክ ጋርድ አላቸው። ይህንን ያስተዋሉ ወይንም የተመከሩ የሚመስሉት መሐመድ ፎርማጆ ደግሞ በኤርትራ ኮረምና በተባለ ቦታ የሰለጠነና ከዋናው የሀገሪቱ ጦር ውጭ የሆነ ዱፋን የተባለ ጠባቂ አቋቁሟል ሲሉ ያስረዳሉ። ሶስቱም መሪዎች ተቃዋሚዎቻቸው ላይ ያላቸው ምህረት የለሽነትም ተመሳሳይ ያደርጋቸዋል የሚሉም አሉ። በኤርትራ ሰማይ ስር አንድም ጋዜጣ፣ አንድም ተቃዋሚ፣ አንድም ሀሳቡን በነጻነት የሚገልጽ እንዳይኖር ተደርጓል። በኢትዮጵያ በአንጻራዊነት የተሻሉ የሚመስሉ ነገሮች ቢኖሩም ተቃዋሚዎች ለግድያና እስር መዳረጋቸው፣ በሀገሪቱ ታሪክ ለመጀመሪያ ጊዜም ፍቃድ የወሰዱ የቴሌቪዥንና ሬዲዮ ጣቢያዎች እንደዚሁም ጋዜጣና መጽሔቶች በመንግስት ጉልበት እንዲዘጉ መደረጋቸው፣ በዓለም የፕሬስ ነጻነት ከነፈጉ አገራት ዝርዝር ውስጥም የኢትዮጵያ ደረጃም እያደገ መምጣቱ ይነገራል። በተመሳሳይ ሶማሊያም የሽግግር መንግስት መስርታ ከ30 ዓመታት በፊት ከወደቀችበት ለማንሰራራት መጣር ከጀመረችበት ጊዜ አንስቶ ለመጀመሪያ ጊዜ ጋዜጠኞች የታሰሩ፣ ሚዲያዎች የተዘጉትና ተቃዋሚዎች ዘብጥያ የወረዱት ሞሐመድ ፎርማጆ የሶስትዮሽ ጥምረቱን ከተቀላቀሉ በኋላ ነው። ሶስቱ መሪዎች የሚያመሳስላቸው ሌላኛው ነጥብ በተባበሩት መንግስታት ስብሰባ ላይ መገኘታቸው ሁኔታ ነው። አቶ ኢሳያስ በኒውዮርኩ ስብሰባ ላይ መገኘት ካቆሙ ቆይተዋል። ፕሬዚደንት ፎርማጆና ጠቅላይ ሚኒስትር አብይ አህመድ ደግሞ አንድ ጊዜም ተገኝተው አያውቁም። ሞሐመድ ፎርማጆ ዋነኛውን የሶማሊያን ህዝብ ጠላትና የአካባቢው ሀገራት ስጋት የሆነውን አልሻባብን ለመዋጋት እዚህ ግባ የሚባል ሙከራ ሳያደርጉም ይልቁንም ለዚህ ተልዕኮ የተቋቋመውን ሰራዊት አዳክመውና በትነው አልሻባብን ለመዋጋት የጣሩ ሌሎች ኃይሎችንም ደምስሰው ከጥቅም ውጭ ያደረጉ መሆናቸው ይነገርባቸዋል። ተሰናባቹ ፕሬዚደንት አልሻባብን የሚዋጉትን ክልላዊ ግዛቶችን ብቻ ሳይሆን ጸረ አልሻባብ አቋም የነበራቸው ኃይሎችንም ደምስሰዋል። የጸረ አልሻባብ ተዋጊዎች ስብስብ የነበረውና የሱፊ እስልምና አራማጅ የነበረው የአህለል ሱና ወልጀማዓ ታጣቂ ኃይል ለመደምሰስም ከ10,000 በላይ ሰራዊት ያሰማሩ ቢሆንም በርካታ ከተሞችን ተቆጣጥሮ ያለውን አልሻባብን ግን ጫፉን ሳይነኩት ስልጣን ለቀዋል። ከዚህም አልፎ በእርሳቸው ዘመን አልሻባብ ከፓርላማ አባላትና ከሚኒስትሮች ጭምር ታክስ መሰብሰብ የሚችልበት መዋቅር ተመቻችቶለት እንደነበርም ይነገራል። ይህን ሁሉ ያደረጉት መሐመድ አብዱላሂ ፎርማጆ ትናንት ስልጣናቸውን በምርጫ ተነጥቀዋል። ያሻቸውን ማድረግ የሚችሉበት ብዙ ሰራዊትና መንግስታዊ መዋቅር እያላቸው ምርጫ ስላካሄዳችሁ እናቶች ያለቅሳሉ፣ ወጣቶች ያልቃሉ የሚል ዛቻ ሳያስፈልጋቸው ስልጣናቸውን ለተቀናቃኛቸውም አስረክበዋል። የሶማሊያ ልሂቃንም ዛሬም ከጠመንጃ በመለስ የሀገራቸውን ችግር ለመፍታት ተስፋ እንዳላቸው አሳይተዋል። ቀጣዩ ጥያቄ የሚሆነው የአዲስ አበባ፣ አስመራ፣ ሞቃዲሾ የሶስትዮሽ ዝምድና እንዴት ሊሆን ነው የሚለው ነው። ተመራጩ የሶማሊያው ፕሬዚደንት ሐሰን ሼህ መሐመድ ከሞሐመድ ፎርማጆ በፊት ሶማሊያን የመሩና ከአካባቢው ሀገራት ጋር በሙሉ በሰላም የኖሩ፣ ኢትዮጵያንም እንደ ስትራቴጂካዊ አጋር የሚመለከቱ እንደነበሩ ይነገርላቸዋል። ክልላዊ ግዛቶቹን የመሰረቱት ራስ ገዝ አስተዳደርና የክልላዊ ግዛቶች ምክር ቤትንም እውቅና በመስጠት በዋናነት ለሰላም የሰሩ እንደነበር ተመዝግቦላቸዋል። ሶማሊያ ከራሷም ከዓለምም ጋር ሰላም መሆን ይገባታል የሚል መርህ ያላቸው የ66 ዓመቱ ፕሬዚደንት ለአውዳሚ ዓላማ ተጣምሯል እየተባለ በአካባቢው ተንታኞች በተደጋጋሚ የሚወገዙ የሶስትዮሽ ህብረትን ለማስቀጠል እንደማይተባበሩም ይገመታል። በዚህ አጋጣሚ የኤርትራው ፕሬዚደንት ወደ ቀደመ ስራቸው ተመልሰው የአልሸባብ አስታጣቂና አሰልጣኝ ሆነው ሊሰማሩ ይችላሉ የሚል ግምትም አለ። በሶማሊያ ውስጥ ባለው ሰላም አስከባሪ ውስጥም ሆነ በሌሎች ዓለም አቀፍ የሰላም ማስከበር ተልዕኮዎች ላይ አያስፈልግም እየተባለ ያለው የኢትዮጵያ መንግስት ግን አሰላለፉ ተገማች አይደለም። ባለፉት 4 ዓመታት በሶማሊያ የውስጥ ጉዳይ የኢትዮጵያ መንግስት ያደረገውን ጣልቃ ገብነት ይቃወሙ የነበሩት ሐሰን ሼህ ወደ ስልጣን መምጣታቸውን ተከትሎም ጠቅላይ ሚኒስትር አብይ አብረን እንደምንሰራ ተስፋ አለኝ ብለዋል። የሆነ ሆኖ የሶማሊያ ልሂቃን የሀገራቸው ፕሬዚደንት ከጎረቤት ሀገራት ጋር የገቡበትን መርህ የለሽ ግንኙነትና ሽኩቻ ሲያወግዙ ከርመው፣ የሀገራቸው ልጆች በጎረቤት ሀገር ጦርነት ውስጥ ያላቸውን ተሳትፎ ሲኮንኑ ሰንብተው፣ የፕሬዝደንታቸውን ህገወጥ ተግባራት በሙሉም ሲያጣጥሉ ቆይተው በመጨረሻ ይህንን ሁሉ ጥፋት የፈጸሙትን ፕሬዝደንታቸውን አባረው በሌላ ተክተዋል። ይህ በጦርነት ችግርን እናስወግዳለን ብለው ለሚታኮሱ የኢትዮጵያም ሆነ የኤርትራ ልሂቃን የሚሰጠው ትምህርት በእርግጥም ከጥቂት በላይ ነው። አበቃን። ቸር ያሰማን።